ይህ ታላቅ የጥበብ ሰው የባህል ሰው ነው።
ጎበዝ የአገሬ ጀግና።
እደግ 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 ብለው ሲመርቁን ኢትዮጵያዊነትህን አቅፈህ፣ ባህልህን አንቀህ፣ ቸርነትን፣ ብልጽግናን፣ እግዚአብሔርን ማምለክን ይዘህ እደግ ነው እንጂ እንዲህ ጥራዝ ነጠቅ ሆነ አይደለም።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለና ቶሎ
የድምፃዊ አለማየሁ እሸቴ አጭር የህይወት ታሪክ። በኢትዮጵያ የሙዚቃ አውድ ላይ ከግማሽ ክፍለ ዘመን በላይ ለሆነ ጊዜ ደማቅ አሻራቸውን አትመው ተወደው ተከብረውና ደምቀው ከታዩ፣ ኢትዮጵያም ስስት በሌለው ሙያዊ ልግስናቸው ያቅማቸውን ሁሉ ስለሰጧት ፈጽመው ከማትረሳቸው የጥበብ ልጆቿ መካከል በቀደምት የኢትዮጵያ የሙዚቃ አፍቃሪዎች ኢትዮጵያዊው ኤልቪስ ፕሪስሊ የተባለ የሚጠራውና ዘናጩ፣ ወደረኞቹ ደግሞ አለማየሁ ቴክሱ፣ ነጭ ነው ፈረሱ እያሉ የሚያሞካሹት ድምፃዊው አለማየሁ እሸቴ አንዱ ነው። በ1933 ዓመተ ምህረት መሃል አዲስ አበባ አባ ኮራን ሰፈር ከአባቱ ከአቶ እሸቴ አንዳርጌና ከእናቱ ከወይዘሮ በላይነሽ የሱፍ የተወለደው የአባቱም የእናቱም ብቸኛ ልጅ አለማየሁ እሸቴ የልጅነት ሕይወቱ በአዲስ አበባና በወሎዋ ኮምቦልቻ መካከል የተሳሰረ ነበር። አለማየሁ መጀመሪያ ገና ከእቅፍና ድክ ድክ ባላለፈ ዕድሜው ከእናቱ ጋር በመሆን ወደ ወሎ ኮምቦልቻ በመሄድ ጥቂት ጊዜን ካሳለፈ በኋላ እንደገና ወደ አዲስ አበባ ተመልሶ እድገቱንም ትምህርቱንም በአዲስ አበባ አድርጓል። አለማየሁ አብዛኛውን የትምህርት ዘመኑን በቅሎ ቤት አካባቢ በሚገኘው የ Christian Training Institute ይባል በነበረው አዳሪ ትምህርት ቤት ተከታትሏል። በዚህም ትምህርት ቤት ገና በለጋነቱ የትምህርት ቤቱ የሙዚቃ choir ውስጥ መሳተፉ በወደፊት የሙዚቃ ሕይወቱ ላይ ታላቅ መሰረት የጣለና የሙዚቃ እውቀቱን መስመር ያስያዘለት ከመሆኑ በላይ በውጭ አገራት ዘፈን የተማረከውና ጆሮውንም ልቡንም በሰፊው ለሙዚቃ የሰጠውም በዚሁ ጊዜ ነው። በተለይም እሱ ለሙዚቃ ልቡንም ጆሮውንም በከፈተበት ዘመን የሰማውና በዓለም የሙዚቃ መድረክ ላይ ስመገናና ሆኖ ብቅ ያለው የ rock and roll አቀንቃኙ ኤልቪስ ፕሪስሊ በአለማየሁ ዘላቂ የሙዚቃ ሕይወት ላይ ከፍተኛ ተጽዕኖውን አሳረፈ። አለማየሁ የተማረከው በኤልቪስ ሙዚቃ ያዘፋፈን ዘዬና ዳንስ ብቻ ሳይሆን በተክለ ቁመናውና ስብዕናው ጭምር ነበር። በዚህም አለማየሁ ተፈጥሮ በእናቱ በኩል ያቀበለችውን ዞማ ጸጉሩን በግንባሩ ላይ ደፍቶና በግራ በኩል ለሁለት ከፍሎ ቁጭ ኤልቪስ ፕሪስሊን ለመሰኘት ጊዜ አልፈጀበትም። ድምፁን ከድምፁ ስልቱን ከስልቱ እያዋሃደ የሙዚቃ ሕይወቱን ፈር ቀደደበት። ዝናውም ከሕዝብ የተሰጠውን ኢትዮጵያዊ ኤልቪስ ፕሪስሊ የተሰኘ ቅጥያ ተከትሎ ዳር እስከ ዳር ናኘ። አለማየሁ እሸቴ ከሙዚቃው እኩል ለፊልም ከፍተኛ ፍቅር ነበረው። ይህንን ከልጅነቱ ጀምሮ የተጣባውን የፊልም ፍቅር ለመወጣትም በስም ብቻ ከሚያውቀው ሆሊውድ ጋር ለመገናኘት ከቤተሰቡ ተደብቆና ጠፍቶ ረዥሙን መንገድ ጀመረ። ከአዲስ አበባ አስመራ፣ ከዚያም ምጽዋ በመሄድ በመርከብ ተሳፍሮ ሆሊውድ ሊገባ፣ ከዚያም ፒያሳ ሲኒማ አድዋ እንዳያቸውና እንደሚጎመዥባቸው የፊልም አክተሮች ሊሆን ህልሙን አንግቦ ቆርጦ ሄደ። ሆኖም ሚስጥሩ ሾልኮበት በመርከብ ተሻግሮ በምጽዋ በኩል ወደ ባህር ማዶ የመሄዱ ሐሳብ ተሰምቶ ኖሮ አባት ልጃቸው ሲጠፋባቸው አስመራ ለሚገኙ ሁነኛ ሰው ሃሎ ብለው አለማየሁና ጓደኛው አገር ሰላም ብለው ወደ ህልማቸው የመሄጃ ሰዓታቸውን ሲጠብቁ በደህንነት ሰዎች ተይዘው ወደ አዲስ አበባ እንዲመለሱ ተደረገ። አለማየሁም ፊልም actor የመሆን ፍላጎቱን በዚያው ከስሞ ሙዚቃው ላይ ጠብቆ ተቸነከረ። አለማየሁ ምንም እንኳን አባቱ እንዲማር ተምሮም ትልቅ ሰው እንዲሆን እንጂ ዘፋኝ እንዲሆን ባለመፈለጋቸው ምክንያት ከፍተኛ ተቃውሞ ቢገጥመውም እሱ ግን እሺ ብሎ ልቡ ከወደደው ጉዞ አልተመለሰም። እንዲያውም ለፍቅር ብሎ የጀመረው ማንጎራጎር ሲገፋ ሲገፋ 1955 ላይ ወደ ፖሊስ ኦርኬስትራ ደጅ ወሰደው። የፖሊስ ኦርኬስትራም በኮሎኔል ረታ ደመቀ የልብ አጋዥነት የወጣቱን የሙዚቃ ተሰጥኦ ተረድቶ ወደ ሰፊው የሙዚቃ ባህር ሰተት ብሎ እንዲገባ መንገድ ጠረገለት። ፖሊስ ኦርኬስትራም በነሙሴ ነርሲስ ናልባንዲያን ጥልቅ ሙዚቃዊ እውቀት እየታገዘ የዓለማየሁ እሸቴን ልዩ አውሮፓዊ አዘፋፈን ስልትና ዘዬን እየገራና እያሳደገ የራሱ መልክ ያለው ግሩም ድምፃዊ አድርጎ ቀረጸው። በዚህም ዓለማየሁ በፖሊስ ኦርኬስትራ ቆይታው በርካታ ዘመናዊ ሽሬ ሙዚቃዊ ስራዎች ለማበርከት ቻለ። እነሆ ከዚህም የተነሳ ዓለማየሁ እሸቴ ሲነሳ የፖሊስ ኦርኬስትራም ላይለያዩ አብረው የሚነሱ የታሪክ ተጣማሪዎች ሆኑ። ዓለማየሁ እሸቴ በፖሊስ ኦርኬስትራ የተሟሸውን ድምፁን ይዞ በዚያው አልቀረም። የተለያዩ ሙከራዎችን በማድረግ ከተለያዩ ባንዶች ጋር አብሮ እየሰራና የሙዚቃ ተሰጥኦውን እያሳደገ በመሄድ በኢትዮጵያ የሸክላ ማጫወቻ ህትመት በአማሃ ሬከርድስ ሀ ተብሎ ሲጀመር ዓለማየሁ በአንድ በኩል ትማርኪያለሽን፣ በሌላ በኩል አታራ የተሰኘውን የሱዳን ሙዚቃውን የአዲሱ ቴክኖሎጂ አብሳሪ ሆኖ ስለታተመለት በዝናው ላይ ተጨማሪ ዝናን ደረበ። አዳዲስ ነገሮችን መሞከር የሚወደው ዓለማየሁ ባገኘው ዝና ሳይረካ ይበልጥ በመትጋት ልዩ ሐሳብ አለኝ፣ አብረን እንስራ የሚል ጥያቄውን ይዞ እንደ ታላቅ ወንድም መካሪና አስተማሪ ከሚቆጥረው በርካታ ሙዚቃዎችን ካቀናበረለት ከግርማ በየነ ጋር በመሆን በሁለቱ የስም ጥምረት የሚጠራውን ዓለም ግርማ የተሰኘውን ባንድ አቋቁመው በርካታ ፍሬያማ ተግባራትን ፈጽመዋል። ዓለም ግርማ ባንድን ይዘው አብረው የቆዩት ለ3 ዓመታት ያህል ብቻ ቢሆንም ባንዱን ግን ከእድሜው በላይ ዝነኛና ተወዳጅ ባንድ አድርገውትም ነበር። ይህ ዘመንም ዓለማየሁ እስከዛሬ የሚታወቅባቸው የራሱ ድርሰቶች አንዱ የሆነው ጭሮ አዳሪ ነኝ የተሰኘው ተወዳጅ ሙዚቃውና ሌሎች በርካታ ተወዳጅ ሙዚቃዎችን የሰራበት ጊዜ ነበር። ዓለማየሁ እሸቴ ከዋልያስ፣ ከአይቤክስ፣ ከሸበሌ፣ ከዳህላክ፣ ከሮሃ ባንድና ሌሎች ባንዶች ጋር አብሮ እየሰራ ሲሆን በኢትዮጵያ ብሔራዊ ቲያትርም ተቀጥሮ ለረጅም ጊዜ አገልግሏል። ዓለማየሁ እሸቴ በሕይወት ዘመኑ ከ400 በላይ ሙዚቃዎች በጥራት ሰርቶ ለኢትዮጵያና ለዓለም ያበረከተ፣ በስራው ቸልታን የማያውቅ፣ ሙያውን አክባሪና ታታሪ ሙዚቀኛ ነበር። ብዙዎቹ ዜማዎች የራሱ ድርሰቶች እንደሆኑ የሚነገርለት ዓለማየሁ ዘፈኖቹ በአብዛኛው በቁም ነገር የተሞሉ፣ ቤተሰብንና ማህበረሰብን የሚያንጹ፣ የሚገስጹ፣ መንገድ የሚያመላክቱና ማህበረሰባዊ ፋይዳቸው እጅግ የጎሉና ጠንካራ መልእክቶችን የተሸከሙ ናቸው። በዚህ ረድፍ እነማን ይሆን ትልቅ ሰው፣ ጭሮ አዳሪ ነኝ፣ መማር መመራመር፣ ትናንት ዛሬ ቢሆን፣ ተማር ልጄ፣ ስቀሽ አታስቂኝ የመሳሰሉት ላብነት ብቻ ሲጠቀሱ፣ እንደ ወታደር ነኝ፣ ኢትዮጵያና የብሩህ ተስፋ እሸት የመሳሰሉ ሀገራዊ ዘፈኖች ደግሞ በሌላው ረድፍ ይታያሉ። HIV ኤድስን፣ የኮቪድ-19 ስርጭትን ለመቆጣጠር በተሰሩ ማህበረሰብ አገልጋይ ዜማዎችም ላይ የዓለማየሁ ጉልህ አሻራ ታትሞባቸዋል። የዓለማየሁ ዘፈኖች በሀገሩ ኢትዮጵያ ብቻ ሳይገደቡ አልፈው እንደ ጥቁር ግስላ አይነት ድንበር ተሻጋሪ ዘፈኖችም ለአፍሪካውያን ወንድሞቻችን የጥቁር ሕዝቦች የነጻነት ትግል መቆስቆሻነት ውለዋል። ዓለማየሁ ከአማርኛ ውጭ በእንግሊዝኛና በሱዳንኛ ቋንቋዎች ጭምር በመዝፈን የአድማጮቹን አድማስ አስፍቶ በአውሮፓ፣ በአሜሪካና የተለያዩ ሀገሮች በመዘዋወር ሙዚቃዎቹን በማቅረብ ተወዳጅነት ያተረፈ ድምፃዊ ነበር። ዓለማየሁ ሙያውን ከልቡ የሚወድ፣ ልቡ ያመነበትና የወደደውን ሐሳብ ለሙዚቃ አፍቃሪው ለመስጠት እድሜውን የሰጠ ንጥር ሙዚቀኛ ነበር። ዓለማየሁ እሸቴ ለደረሰበት የዝና እርከን የበቃው ሕይወትን ታግሎ በማሸነፍ በጽናትና ለሙያ በሚከፈል ታላቅ መስዋዕትነት ጭምር ነው። ዓለማየሁ ሀገሩን ከልብ የሚወድ፣ ማስመሰል ይሉ ነገር የማያውቅ፣ የተሰማውን ፊት ለፊት በግልጽ ቋንቋ በመናገር የሚታወቅ የግንባር ስጋ ነው። ይህም ባህሪው በሕይወት ጉዞ ላይ በርካታ መሰናክሎችን ፈጥሮበታል። ብዙ ጥቅሞችና ጥቅሞችንም ለእምነትና መርሁ ሲል አሳልፎ ሰጥቷል። በብዙዎች ጥርስ ተነክሶበታል። ቢሆንም የሚያጋጥመውን ሁሉ ለፈጣሪ ፍርድና ለጊዜ ከመስጠት ወደፊት ከመሄድ በስተቀር አንድም ጊዜና ቦታ ቢሆን ከሕይወት ጉዞው አልተገታም። ሐሳቡን ከሐቅ፣ ከእምነት፣ ከሀገርና ሕዝብ ፍቅር ጋር አቆራኝቶ የኖረ፣ አንዴም ሸብረክ ያላለና ያላቀረቀረ፣ ባመነበት የኖረ ጽኑ ሰው ነበር። በዚህ ምክንያትም እጅግ አስገራሚው ነገር አለማየሁ በቅርብ ጊዜ ከክቡር ጠቅላይ ሚኒስትር አብይ አህመድ ለበርካታ አንጋፋ ኢትዮጵያውያን የጥበብ ሰዎች እውቅና ሲሰጡ ከደረሰው የእውቅና ሜዳሊያ ውጭ በመንግስት ደረጃ ምንም አይነት ሀገራዊ ሽልማትና እውቅና ተሰጥቶት ያለማወቁ ነው። እናም አለማየሁ በዚህ እንቆቅልሽ መሰል ሁኔታ ቅሬታ ቢሰማውም የሚገባኝ ከሆነና እንደ ኢትዮጵያዊነቴ ለኢትዮጵያ ለሰጠሁት አገልግሎት በቂ ከሆነ አንድ ቀን ጊዜ ይሸልመኛል በማለት ትህትና በተሞላበት የራስ መተማመን መንፈስ ከመመለስ ውጭ መለማመጥን ምርጫው አላደረገም። እዚህ ላይ አለማየሁ በሀገር ደረጃ የሚገባውን ያክል ክብርና እውቅና አልተሰጠውም ብንልም እንደ ለዛ አይነትና ሌሎች ተቆርቋሪ ግለሰቦች በራሳቸው ተነሳሽነት አለማየሁን ለማክበርና እውቅና ለመስጠት ያደረጉት ጥረት ሳይደነቅና ሳይወሳ ማለፍ ግን አይቻልም። አለማየሁ እሸቴ በሙያዊ ክዋኔው ጎልቶ ከወጣበት የሙዚቃ ስራ ባልተናነሰ በሕዝብ ዘንድ የሚያስወድሰውና የሚያስከብረው ሌላው የታወቀ ባህሪው ሰብአዊ ሕይወቱ ያለው ከፍ ያለ አርአያነት ነበር። ዕድሜ ዘመኑን ትዳሩን አክብሮ ቤተሰቡን አፍቅሮ የኖረ ታላቅ የቤተሰብ ሰው ነው። ልጆቹን አስተምሮ፣ ድሮ፣ ኩሎ ለቁም ነገር በማብቃቱም ቤተሰቡን የሕይወት ዘመን ሽልማቶቼ፣ የመኖሪያ እውነተኛ ምክንያቶቼ ይላቸዋል። አለማየሁ ሀገርና ቁም ነገር በተባሉ ቦታዎች የማይጠፋ፣ ለሚወዳት ሀገሩ ኢትዮጵያ ሲባል ጊዜውንም ሙያውንም የማይሰስት የሀገራችን ኢትዮጵያ እውነተኛ ልጅ ነበረ። ሀገር በጠራችበትና በተፈለገበት ጊዜ በመገኘት ለዘመናት የፈጸማቸውን ተግባራት ዘርዝረን መግለጽ ያዳግተናልና በቅርቡ ሀገራችን ኢትዮጵያ ለአንድነቷ፣ ለፍቅሯና ለሰላሟ የጠቢባኑን አሻራ ስትሻ አለማየሁ እሸቴ ቀድሞ በመገኘት ስለ ሀገሬ በማንኛውም ነገር አለሁ በማለት ጥሪውን በታላቅ ስሜት ከመቀላቀሉም በላይ በአጭር ጊዜ ትልቅ ስራ መስራት እንችላለን እያለ የሙያ ልጆቹንና ታናናሾቹን በማበረታታት ያሳየው ኃላፊነት የተሞላው ተግባር ምንጊዜም የሚረሳ አይደለም። በዚህም እሱ ባበረከተው አይዟችሁ ባይነትና ሙያዊ ድጋፍ በአጭር ጊዜ እሱን ጨምሮ ከ50 በላይ ኢትዮጵያውያን የተሳተፉበት ስለ ኢትዮጵያ የተሰኘ አልበም ሰርቶ ለማጠናቀቅ ተችሏል። በዚህም ስራ ውስጥ እነሆ የአምላክ ፈቃዱ ሆኖ እሱ ሕዝብ ሲያዳምጠው ከሕዝብ ጋር መታደም አይቻለው እንጂ እኛ እያለንላት በሚለው ሙዚቃ ውስጥ ለሚወዳት ሀገሩ ኢትዮጵያ የመጨረሻ ትንፋሹን በክብር አስቀምጦላታል። አለማየሁ እሸቴ ስሜቱ እስከነገረው የዕለተ ፍጻሜው የመጨረሻ ቀን ድረስም በተፈለገበት ቦታና ጊዜ ሁሉ ቀድሞ እየተገኘ አይዟችሁ፣ ጅብ ከሄደ ውሻ ጮኸ እንዳንሆን ፍጠኑ ሲል ቆይቶ በመጨረሻው ዕለት ግን ደከመው። እናም ለሥራ ሲደወልለት አሞኛል፣ በርቱ እናንተ፣ እግዚአብሔር አምላክ ከእናንተ ጋር ይሁን የሚል መልስን ሰጠ። አዎ፣ ቤተሰቦቹ አልዬ እያሉ፣ አድናቂዎቹ አሌክስ እያሉ የሚያቆላምጡት ኢትዮጵያዊው ኤልቪስ ፕሪስሊ ታላቁ ሙዚቀኛ የእውነትም ደክሞት ነበር። እናም ያለ ወትሮው በዚያ ቀን አልችልም ብሎ በቤቱ ቀረ። አመሻሽ ላይ ድካሙ እየበረታበት ሄደ። እንደ ወትሮው መኪናውን እያሽከረከረ ወደ ሆስፒታል ለመሄድ ልቡ አልሞት ብትለውም ባለቤቱ ስጋት የተነሳ አልተፈቀደለትም እና በሌላ ተሽከርካሪ ወደ ሆስፒታል አመሩ። ሆኖም ቀኑ ተቆርጧልና አልሆነም።
ለ80 ዓመታት ወደፊት ስታራምደው የነበረችው ልቡ ተረታች፣ በቃኝ አለች። የሕይወት ጉዞውም ፍጻሜ ሆነ። የታላቁ ድምፃዊ አለማየሁ እሸቴ ህልፈትም ነሐሴ 27 ምሽት 5 ሰዓት ከ30 ሲኤምሲ ከሚገኘው ICMC ሆስፒታል ተነስቶ ክፉ መርዶ በመላው ዓለም ናኘ። መልእክቶች ከአንዱ የዓለም ጫፍ ወደ ሌላ ዓለም ጫፍ በፍጥነት ተዳረሱ። ኢትዮጵያውያን በያሉበት በድንጋጤ ተዋጡ፣ አለቀሱ። የነፍስ ይማር መልእክቶቻቸውም ጎረፉ። የዓለማየሁ እሸቴ ሞት የአንድ ቤተሰብ ሞት ብቻ ሳይሆን የሀገር ጉዳት ጭምር ነውና ትጋቱን፣ ለሀገሩ ኢትዮጵያ ያለውን ነዲድ ፍቅር በቅርበት ሆነው የተረዱት የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉ ሐዘናቸውን በይፋዊ ገጻቸው ላይ ገለጹ። እውነት ነው። ሀገሩን ከግማሽ ክፍለ ዘመን በላይ በሙያው ያገለገላት የሰባት ልጆችና የስድስት የልጅ ልጆች አባት የሆነው አንጋፋው ድምፃዊ አለማየሁ እሸቴ በ80 ዓመቱ አረፈ። ሆኖም አለማየሁ የተለየን በአካለ ሥጋ ብቻ ነውና በዕድሜ ዘመን በሰጠን ከ400 በላይ ድንቅ ስራዎቹ ስሙ ሕያው ሆኖ ከትውልድ ትውልድ ሲተላለፍ ይኖራልና ፈጣሪ ነፍሱን ከደጋጎቹ ዘንድ ያሳርፍልን ዘንድ አብዝተን እንጸልያለን። ነፍስ ይማር አልዬ፣ ነፍስ ይማር አሌክስ፣ ነፍስ ይማር ኢትዮጵያዊው ኤልቪስ ፕሪስሊ፣ ነፍስ ይማር አለማየሁ እሸቴ፣ ነፍስ ይማር። ለቤተሰቦቹ፣ ለባለቤቱ፣ ለልጆቹ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹና ለመላው ኢትዮጵያ ሕዝብ መጽናናትን ይስጥልን።